DW ዜና።
አመሰግናለሁ ሼቴ። ጤና ይስጥልኝ አድማጮች፣ እንደምናመሻችሁ። ዋና ዋናዎቹን በማስቀደም የዕለቱን የዓለም ዜናዎች እነሆ። የትግራይ ኃይሎች በምርኮ ይዘዋቸው የነበሩ 1000 የመንግስት ወታደሮችን መልቀቃቸውን አስታወቁም። የትግራይ ኃይሎች ከኢትዮጵያ የመከላከያና የክልል ኃይሎች ጋር ለሌላ ጦርነት በተፋጠጡበት በዚህ ወቅት 1000 የመንግስት የበታች ወታደሮችን መልቀቃቸውን የህወሓት ሊቀመንበር ደብረ ጽዮን ገብረ ሚካኤል ለሮይተርስ በሳተላይት ስልክ ገልጸዋል። የዓለም የኦሎምፒክ ጨዋታዎች ሊያስተናግድ 6 ቀን ብቻ በቀረው የጃፓን ኦሎምፒክ አንድ የመወዳደሪያ መንደር የኮሮና ተዋሲ መገኘቱ ተወዳዳሪዎችን ስጋት ላይ መጣሉ ተነገረም። የቶኪዮ የኦሎምፒክ ጨዋታዎች የበላይ ግን ተረጋጉ እያሉ ነው። በምዕራብ አውሮፓ ባሳለፍነው ሳምንት ተከስቶ በነበረው አስከፊ የጎርፍ አደጋ የሟቾች ቁጥር ከ150 በላይ ደረሰም። በጀርመን የሟቾች ቁጥር ከ130 በላይ ደርሶ ጎርፉ ብርቱ ጉዳት ያደረሰባት ሀገር ሆናለች። ታሊባን በአፍጋኒስታን ይዞታውን እያጠናከረ ባለበት በዚህ ወቅት ከመንግስት ልዑካን ጋር ቃታር ዶሃ ውስጥ ተገናኝተው ሊነጋገሩ ነው። ችግሮቻችንን በንግግርና በድርድር ለመፍታት ቅድሚያ የምንሰጠው ጉዳይ ነው ሲሉ የታሊባኑ ተወካይ መሐመድ ነኢም የዛሬውን ንግግር በተመለከተ ለጋዜጠኞች ገልጸዋል። ዜናውን በዝርዝር። የትግራይ ኃይሎች በምርኮ ይዘዋቸው የነበሩ 1000 የመንግስት ወታደሮችን መልቀቃቸውን አስታወቁም። የትግራይ ኃይሎች ከኢትዮጵያ የመከላከያና የክልል ኃይሎች ጋር ለሌላ ጦርነት በተፋጠጡበት በዚህ ወቅት 1000 የመንግስት የበታች ወታደሮችን መልቀቃቸውን የህወሓት ሊቀመንበር ደብረጽዮን ገብረ ሚካኤል ለሮይተርስ በሳተላይት ስልክ ገልጸዋል። ከፍተኛ የጦር መኮንኖችን ጨምሮ ሌሎች 5000 የሚሆኑ ወታደሮች አሁንም ድረስ በእጃችን ይገኛሉ። ከፍተኛ የጦር መኮንኖችን ህግ ፊት ስለምናቀርባቸው እናቆያቸዋለንም ብለዋል። ዛሬ ቅዳሜ የተለቀቁ የተባሉትን 1000 ወታደሮችን ትግራይ ከአማራ ክልል ወደምትዋሰንበት ደቡባዊ አካባቢዎች ማጓጓዛቸውን ደብረ ጽዮን ተናግረዋል። ነገር ግን ወታደሮችን ማን እንደተቀበላቸው የተባለ ነገር የለም። ወታደሮቹ በእርግጥ ስለመለቀቃቸውም የዜና ወኪሉ ከገለልተኛ ወገን ማረጋገጫ አላገኘም። የኢትዮጵያ የመከላከያ ቃል አቀባይ በጉዳዩ ላይ ወዲያው አስተያየት አልሰጡም። የአማራ ክልል ቃል አቀባይም ወታደሮቹ ስለመለቀቃቸው መረጃ እንደሌላቸው ተናግረዋል። የትግራይ ኃይሎች የኢትዮጵያ መንግስት በተናጥል ያወጀውን የተኩስ አቁም ቅድመ ሁኔታ ካልተሟላ አንቀበልም ሲሉ አስታውቀው ነበር። ጠቅላይ ሚኒስትር አብይ አህመድ መንግስታቸው በተናጥል ያወጀው የተኩስ አቁም ተቀባይነት ባለማግኘቱ በህወሓት ላይ ተገቢ ነው ያሉትን እርምጃ ለመውሰድ የሚያስችል መመሪያ አስተላልፈዋል። ይህንኑ ተከትሎም ከሀገሪቱ የመከላከያ ሰራዊትና ከአማራ ክልል ልዩ ኃይልና ሚሊሻ በተጨማሪ የኦሮሚያ፣ ሲዳማ፣ ደቡብና ሌሎችም ክልሎች ልዩ ኃይሎች ህወሓትን ለመዋጋት ወደ ውጊያ ግንባር ማምራታቸው ታውቋል። የዓለም የኦሎምፒክ ጨዋታዎች ሊያስተናግድ 6 ቀን ብቻ በቀረው የጃፓን ኦሎምፒክ አንድ የመወዳደሪያ መንደር የኮሮና ተዋሲ መገኘቱ ተወዳዳሪዎችን ስጋት ላይ መጣሉ ተነገረም። የቶኪዮ የኦሎምፒክ ጨዋታዎች የበላይ ግን ተረጋጉ እያሉ ነው። በኮሮና ወረርሽኝ ምክንያት ለአንድ ዓመት ተገፍቶ በነበረው ውድድሩ ላይ ለመሳተፍ ከመላው ዓለም በሺዎች የሚቆጠሩ ተወዳዳሪ አትሌቶች ጃፓን ደርሰዋል። ነገር ግን ለጊዜው ስሙ ያልተጠቀሰ ግለሰብ በመወዳደሪያ መንደር ውስጥ በኮቪድ-19 መያዙ ከተረጋገጠ በኋላ ተወዳዳሪዎችን ስጋት ላይ መጣሉን የተገለጸው። በተዋሲው መያዙ የተረጋገጠው ግለሰብ በሆቴል ውስጥ ተለይቶ ክትትል እየተደረገለት መሆኑም ተጠቁሟል። የፊታችን አርብ የመክፈቻ ስነ ስርዓቱ እንደሚደረግ የሚጠበቀው የጃፓን ኦሎምፒክ ኢትዮጵያን ጨምሮ 11 ሺህ የሚሆኑ አትሌቶች ተሳታፊ ሲሆኑ ሌሎች በአስራዎቹ ሺዎች የሚቆጠሩ የቡድኑ አባላትና የሚዲያ ባለሙያዎች ወደ ቶኪዮ እየተጓዙ መሆናቸውን ተከትሎ የተዋሲውን ስርጭት እንዳያባብሰው ተሰግቷል። መዲናዋ ቶኪዮም ካለፈው የጥር ወር ወዲህ ሰሞኑን ከፍተኛውን የተባለ በተዋሲው የተያዙ ሰዎች ቁጥር በመመዝገቧ በአስቸኳይ ጊዜ ውስጥ እንድትሆን መገደዷን የፈረንሳይ ዜና ምንጭ ዘገባ ያመለክታል። በምዕራብ አውሮፓ ባሳለፍነው ሳምንት ተከስቶ በነበረው አስከፊ የጎርፍ አደጋ ምክንያት የሟቾች ቁጥር ከ150 በላይ ደረሰ። በጀርመን የሟቾች ቁጥር ከ130 በላይ ደርሶ ጎርፉ ብርቱ ጉዳት ያደረሰባት ሀገር ሆናለች። በዚህም የጎርፉ አደጋ በተለይ በምዕራባዊ ሀገሪቱ ክፍል የሚገኙ ሁለት ግዛቶች የደረሰው ጉዳት ከፍተኛ መሆኑ ተገልጿል። ኖርዝ ራይን ቬስትፋሊያ በተሰኘው ግዛት ዛሬ በጎርፍ የተወሰዱ የ43 ሰዎች አስክሬን መገኘቱን ተከትሎ የሟቾች ቁጥር 133 ደርሷል። ጎርፉ የከፋ ጉዳት ባደረሰባት ሌላኛዋ ራይንላንድ ፓላቲኔት አሁንም ድረስ በሕይወት ያልተገኙ በርካታ ሰዎች መኖራቸውን ተከትሎ የሟቾች ቁጥር እጅጉን እንዳያሻቅብ ያሰጋል ሲል የግዛቲቱ ፖሊስ አስታውቋል። በአደጋው ሕይወታቸውን ካጡ ሰዎች በተጨማሪ በ618 ሰዎች ላይ ጉዳት መድረሱን ፖሊስ አመልክቷል።
ኦፕሆቨን በተሰኘች ከተማ አቅራቢያ የነበረ ግድብ በመደርመሱ 700 የሚሆኑ ነዋሪዎች ከቤት ንብረታቸው መፈናቀላቸውም ተሰምቷል። በቬስትቫለን ግዛት ብቻ 11 ሺህ የነፍስ አድን ሰራተኞች መሰማራታቸውን የግዛቲቱ ባለስልጣናት አስታውቀዋል። ጎርፉ ባስከተለው አደጋ ካደረሰው ሰብአዊ ቀውስ በተጨማሪ የባቡር መጓጓዣን አስተጓጉሏል። የኤሌክትሪክ፣ የስልክና ሌሎች የማህበራዊ አገልግሎት መስጫ ተቋማት ላይ ብርቱ ጉዳት አድርሷል። የጀርመኑ ፕሬዚዳንት ፍራንክ ቫልተር ሽታይንማየር ዛሬ ቅዳሜ የጎርፉ አደጋ ብርቱ ጉዳት ባደረሰባቸው ሁለቱ ግዛቶች ጉብኝት አድርገዋል። ጀርመንን ጨምሮ ቤልጂየም፣ ፈረንሳይ፣ ስዊዘርላንድ፣ ሉክዘምበርግ እና ኔዘርላንድስ ጎርፉ ብርቱ ጉዳት ያደረሰባቸው የአውሮፓ ሀገራት ናቸው። 10 ቤልጂየማውያን ህጻናትና ስድስት እናቶች በሶሪያ ታስረው ከነበረበት የጂሃዲስቶች እስር ቤት ተለቀው ወደ ሀገራቸው መመለሳቸውን የሀገሪቱ መንግስት አስታወቀም። በሶሪያ አይኤስአይኤስ የሽብር ቡድን በጦርነት ከተሸነፈበት የጎርጎርሳውያኑ 2019 ወዲህ ይሄኛው ቤልጂየም በእስር ላይ ያሉ ዜጎቿን ለማስመለስ ያደረገችው ትልቁ ጥረት እንደሆነ ተገልጿል። በጥረቱ በተለይ እድሜያቸው ከ12 ዓመት በታች የሆኑ ታዳጊ ህጻናትን ማስመለስ መቻሉን ነው የፈረንሳይ ዜና ምንጭ ኤኤፍፒ ዘገበው። ይህንን እንቅስቃሴ እንደ አውሮፓውያኑ አቆጣጠር በ2019 ራሱን እስላማዊ መንግስት ብሎ የሚጠራው ታጣቂ ቡድንን ከጦር ሜዳ ሽንፈት በኋላ እንደዚህ አይነት ወደ አገር ቤት የመመለስ ትልቁ ሲሆን፣ ቤልጅየም ከ12 ዓመት በታች የሆኑትን መመለሷን የወሰነችበትም ነው ተብሏል። ስድስቱ እናቶች ቤልጅየም እንደደረሱ በቁጥጥር ስር መዋላቸውም ተነግሯል። የህጻናት ጥበቃ ባለስልጣናት ደግሞ ህጻናቱን አነጋግረዋቸው የማህበራዊ አገልግሎት ወደሚያገኙባቸው ተቋማት እንደሚመሯቸው ነው የተገለጸው። ዜጎቹን የማስመለስ ስምሪቱ በዋናነት ህጻናቱን መታደግን ቀዳሚ ተልዕኮ ባደረገለት እቅዱ መሰረት ተከናውኗል ሲሉ የሀገሪቱ ጠቅላይ ሚኒስትር አሌክሳንደር ዲ ኪሮ ተናግረዋል። ስድስቱ እናቶች አይኤስአይኤስ ሲያደርገው በነበረው እንቅስቃሴ በወዶ ዘማችነት ቡድኑን ለመቀላቀል ወደ ስፍራው ካቀኑ በመቶዎች ከሚቆጠሩ አውሮፓውያን መካከል ናቸው። አብዛኞቹ በወቅቱ ወደ አካባቢው ያቀኑት አብዛኞቹ ተገድለዋል። በህይወት የተረፉት በተለይ ሴቶችና ህጻናት ደግሞ በማጎሪያ ካምፖች ውስጥ ታጉሮ እንደሚገኙ ዘገባው አመልክቷል። ሳውዲ አረቢያ ለዘንድሮ የሀጂ ስግደት ሙሉ በሙሉ የተከተቡ 60 ሺህ ምዕመናንን ብቻ እንደምትቀበል አስታወቀች። ሳውዲ አረቢያ ለዘንድሮ የሀጂ ስግደት 558 ሺህ ሰዎች ማመልከታቸውን አስታውቃ ከእነዚህ ውስጥ ሙሉ በሙሉ የተከተቡና ከማናቸውም አይነት በሽታ ነጻ የሆኑ እድሜያቸው ከ18 እስከ 65 የሆኑ በሀገሪቱ የሚኖሩ ምዕመናን በሎተሪ ዕጣ ተመርጠው በሃይማኖታዊ ስነ ስርዓት ላይ ተካፋይ እንዲሆኑ ማድረጓን የፈረንሳይ ዜና ምንጭ ዘገባ ያመለክታል። በበይነ መረብ በተደረገ የሀጂ ሃይማኖታዊ ስነ ስርዓት ተሳታፊዎች ምርጫ ተሳታፊነታቸውን ያረጋገጡ ምዕመናን ከዛሬ ጀምሮ በቅድስቲቱ የመካ ከተማ መድረስ መጀመራቸውም ተነግሯል። በስነ ስርዓቱ ላይ የሚታደሙት ምዕመናን ከአምናው አንጻር ከፍተኛ መሻሻል ቢያሳይም በመደበኛነት ከሚታወቀው ቁጥር አንጻር ግን ትንሽ መሆኑን ነው ዘገባው ያመለከተው። በእስልምና እምነት ተከታዮች ዘንድ በዓመት ውስጥ ሊከወኑ ይገባል ተብሎ ከተዘረዘሩ ሃይማኖታዊ ግዴታዎች ውስጥ ሀጂ ማድረግ አንዱ እንደሆነ የገለጸው ዘገባው ካለፈው ዓመት ጀምሮ የኮሮና ወረርሽኝ ባስከተለው ቀውስ ሃይማኖታዊ ስነ ስርዓቱ ላይ የሚሳተፉ ምዕመናንን ቁጥር በእጅጉ ቀንሶታል። ወረርሽኙ ከመከሰቱ በፊት በነበረው የጎርጎርሳውያኑ 2019 2.5 ሚሊዮን ምዕመናን በሀጅ ስነ ስርዓት ላይ ተሳታፊ ነበሩ። በሳዑዲ አረቢያ ከግማሽ ሚሊዮን በላይ ሰዎች በኮቪድ-19 ተዋሲ ሲያዙ ከ8,000 በላይ ሰዎች ደግሞ በተዋሲው ሳቢያ ሕይወታቸውን አጥተዋል። ይህ ዶይቼ ቬለ ነው። ታሊባን በአፍጋኒስታን ይዞታውን እያጠናከረ ባለበት በዚህ ወቅት ከመንግስት ልዑካን ጋር ቃጣር ዶሃ ውስጥ ተገናኝተው ሊነጋገሩ ነው። ችግሮቻችንን በንግግርና በድርድር ለመፍታት ቅድሚያ የምንሰጠው ጉዳይ ነው ሲሉ የታሊባኑ ተወካይ መሐመድ ነኢም የዛሬውን ንግግር በተመለከተ ለጋዜጠኞች ገልጸዋል። ሁለቱ ወገኖች ቃጣር ዶሃ ውስጥ እየተጀመረ ሲቋረጥ ለወራት የዘለቀው ንግግር ታጣቂዎቹ ድል እየተቀዳጁ መምጣታቸውን ተከትሎ ተቋርጦ ነበር። የቀድሞውን የአፍጋኒስታን ጦር አዛዥ አብዱላ አብዱላህን ጨምሮ ከፍተኛ የመንግስት ባለስልጣናት ለድርድሩ ዶሃ በአንድ ቅንጡ ሆቴል ውስጥ መሰባሰባቸው ነው የተነገረው። ነገር ግን የአፍጋኒስታን መንግስትና ታሊባን በከፍተኛ ባለስልጣኖቻቸው ዶሃ ውስጥ ለመነጋገር ስለመሰብሰባቸው ከመዘገቡ የተሻገረ በስብሰባው የሚነሱ የድርድር ሀሳቦች በውል ተለይተው አልተጠቀሱም። በአፍጋኒስታን ለ2 አስርት ዓመታት ለዘለቀ ጊዜ ሰፍረው የነበሩ ዩናይትድ ስቴትስ መራሽ የምዕራባውያን ጦሮች ሀገሪቱን ለቀው ከወጡ በኋላ ታሊባን ከ85% በላይ የሀገሪቱን ክፍል መቆጣጠሩን አስታውቋል። ምንም እንኳ የመንግስት ወገን ማስተባበያም ሆነ እውቅና እንዳልተሰጠው ቢዘገብም የፈረንሳይ መንግስት 100 የሚሆኑ የኤምባሲ ሰራተኞቹን ዛሬ ከመዲናዋ ካቡል ማስወጣቱን አስታውቋል። ህንድ፣ ቻይና፣ ጀርመንና ካናዳ ባለፉት ጥቂት ቀናት ዜጎቻቸውን ከአፍጋኒስታን አስወጥተዋል። ይህ ዶይቼ ቬለ ነው።
አድማጮች፣ ዜናውን ለማብቃት ርዕሶቹን አንድ አፍታ ላስታውሳችሁ። የትግራይ ኃይሎች በምርኮ ይዘዋቸው የነበሩ 1000 የመንግስት ወታደሮችን መልቀቃቸውን አስታወቁም።